አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የማቴዎስ ወንጌል ትርጓሜ የሚል ነው። የ16ኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11 ያለውን በጸሎት መንፈስ በማንበብ ወደ ማብራሪያው እናልፋለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጦሞ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንህ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው። እነሆም መላእክት ቀርበው ያገለግሉት ነበር። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። አንተ የብቻህ ክብር፣ የብቻህ አምልኮት፣ የብቻህ ስግደት፣ የብቻህ ምስጋና ያለህ ከሁሉ በላይ የምትሆን ልዑል ነህና እናመሰግንሃለን። የሚያመልኩ ስላሉ አምላክ አልሆንክም፣ የሚገዙልህም ስላሉ ጌታ አልሆንክም። ብቻህን ጌታና አምላክ ንጉስም አዳኝም መድኃኒትም ሆነ በዘላለማዊ ጠባያትህና በማይደክም ክንድ ታጥቶ በማያውቀው ህልውና ትኖራለህ ታበራለህና እናመሰግንሃለን። የህልውና ብርሃን የምንረግጠውን ያሳየናልና፣ የህልውና ብርሃን ለመኖር ድፍረት ይሰጠናልና፣ በዙሪያችን ያበራው በውስጣችን የፈነጠቀው የህልውና ብርሃን ለዓለምና ለዘላለሙ የተባረከ ይሁን። ሁሉንም የምትይዝ ጌታ ሆይ ቃል አለህ አንተ የሚያጽናና፣ ቃል አለህ አንተ የሚያበረታ፣ ፈሪውን የሚያስደፍር፣ ሰነፉን የሚያተጋ፣ ዝንጉውን የሚቀሰቅስ፣ ሙቱን የሚያነቃ፣ ቀንበርን የሚሰብር፣ እስራትን የሚቆርጥ ቃል አለህ ጌታ ሆይ በቃልህ አንሳን። ሰማያትን ያጸና ቃልህ የእኛን ደካማ ሕይወት ሊያጸና የታመነ ነው። ሰማይን ባጸና ቃልህ ዛሬ ሕይወታችን እንዲቆም እንለምንሃለን። ይህንን የማቴዎስን ወንጌል ያጻፈው ቅዱሱ መንፈስህ ዛሬም ሕያው ነውና ጥበቡም አያልፍምና እንዲገልጥልን እንዲያስተምረን በቀራንዮ አደባባይ የፈሰሰው ደምህ ብቃት ይሁነን። ዘመኑን ሁሉ ዓለሙን ሁሉ ጌታ ሆይ አንተ እንድትምር ይቅርም እንድትል የሰላምንና የደስታን መልእክት እንድታሰማን መርዶን የጠገበው ጆሮአችን ደግሞ ያንተን የምህረት ዘመንና የይቅርታ ቃል ደግሞ እንዲሰማ እንዲገለጥለትም እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ሳምንት በእግዚአብሔር ቸርነት የማቴዎስ ወንጌል ምዕራፍ 3ን የመጨረሻውን ክፍል ከቁጥር 13 እስከ 17 ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት ተምረናል። ዛሬ በቀጥታ የምንገባው የማቴዎስ ወንጌል ምዕራፍ 4ን ነው። የማቴዎስ ወንጌል ምዕራፍ 4 25 ቁጥሮች ያሉት ሲሆን የማቴዎስ ወንጌል ምዕራፍ 4 25 ቁጥሮች ወይም በ25 ቁጥሮች የተከፋፈለ ሲሆን በክፍሉ ውስጥ ያለው ሐሳብ በአራት ከፍለን መመልከት እንችላለን። የመጀመሪያው ከቁጥር 1 እስከ 11 ያለው የመጀመሪያው አከፋፈል በዲያብሎስ መፈተኑ ነው። በዲያብሎስ መፈተኑ ነው። ያው የመጽሐፍ ቅዱስ ምዕራፎች መከፋፈል አለባቸው። መቼም በሬ ሲከፋፈል እንጂ በቁሙ አይደለም የምንበላው። ሲከፋፈል ግን በየብልቱ ሲወራረድ ግን ለመብል ይመቻቻል። የመጽሐፍ ቅዱስም ምዕራፎች እንደዚሁ በሐሳባቸው ሲከፋፈሉ ለመመገብ ያመቻሉ። ስለዚህ ከቁጥር 1 እስከ 11 በዲያብሎስ መፈተኑ ስለ ጌታችን ማለት ነው። ከቁጥር 12 እስከ 17 የመጀመሪያው ስብከቱ። ከቁጥር 18 እስከ 22 ደቀ መዛሙርትን መጥራቱ፣ ከቁጥር 23 እስከ 25 የተጎዱትን መርዳቱ ብለን ልንከፋፍለው እንችላለን። የመጀመሪያው አከፋፈል በዲያብሎስ መፈተኑ ነው። ከቁጥር 1 እስከ 11 ያለው ነው። በእግዚአብሔር ቸርነት ዛሬ የምናየው እሱን ነው። ክፍሉ ሲጀምር እንደዚህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል። ከዚያ በኋላ ከመቼ በኋላ? ሰማይ ከተከፈተለት በኋላ፣ መንፈስ ቅዱስ ከወረደ በኋላ እግዚአብሔር አብ የፍቅር ልጁ መሆኑን ከመሰከረለት በኋላ ወደ ምድረ በዳ ተወሰደ። የሥላሴ ምስክርነት ከተሰማ በኋላ፣ ሰማይ ከተገለጠ በኋላ፣ ታላቅ ምስክርነት ከተሰማ በኋላ ወደ ከፍታ ነው መሄድ የሚገባው። እንዴት ወደ ምድረ በዳ ይሄዳል? እግዚአብሔር ለሰው ልጆች ሁሉ ያዘጋጀው፣ ይልቁንም ለሚወዱት ያዘጋጀው የምድረ በዳ ትምህርት ቤት አለው። የእስራኤልን ልጆች ከግብጽ ምድር ካወጣቸው በኋላ፣ ከፈርዖን አገዛዝ ካላቀቃቸው በኋላ፣ የኤርትራን ባህር በክንዱ ከከፈለና ካሻገራቸው በኋላ በምድረ በዳ ሊያሰለጥናቸው ፈለገ። እግዚአብሔር በምድረ በዳ ውስጥ ልጆቹን የማሰልጠን እቅድ አለው። መንግስት ወታደሩን የሚያሰለጥነው በበረሃ ነው።
ችግርን መቋቋም የሚችል፣ ፈተናን መቋቋም የሚችል ጠንካራ ስብዕና ያለው ወታደር ለመቅረጽ መንግስት ወታደሩን በበረሃ ያሰለጥናል ወይም በምድረ በዳ ያሰለጥናል። እግዚአብሔርም ልጆቹን በምድረ በዳ ያሰለጥናል። ምግብ በሌለበት ስፍራ ምግብ መስጠት የሚችለውን ክንዱን ለማሳየት፣ ውሃ በሌለበት ስፍራ ውሃ ማፍለቅ የሚቻለውን ክንዱን ለማሳየት፣ ጥላ በሌለበት ስፍራ የሚጠልል እጁን ለማሳየት እግዚአብሔር በምድረ በዳ ልጆቹን ያሳልፋል። አስቸጋሪ ስፍራዎች የምናልፍባቸው አስቸጋሪ የህይወት መንገዶች እግዚአብሔር ክብሩን የሚገልጥባቸው ናቸው። ከዚህ በፊት ያላየነውን የእግዚአብሔርን የኃይሉን ጠባይ ወይም የኃይሉን ባህሪ የምንለማመደው የት ነው ስንል የእግዚአብሔርን የኃይሉን ባህሪ የምንለማመደው በአስቸጋሪ ሁኔታ ውስጥ ስናልፍ ነው። በአስቸጋሪ ሁኔታ ውስጥ ስናልፍ ነው። ስለዚህ እግዚአብሔር የእስራኤልን ልጆች በምድረ በዳ ከነጻነት ድምጽ በኋላ፣ የኤርትራ ባህር ከተከፈለ ድንቅ ተአምራት ከታየ በኋላ በምድረ በዳ ህዝቡን ማሰልጠን ጀመረ። ዳዊትን ሁላችን እናስታውሰዋለን። እረኛ ነበረ። በእረኝነቱ ደግሞ ተመችቶት የሚኖር ሰው ነው። እግዚአብሔር ግን ከወንድሞቹ መካከል ጠራው፣ መረጠው፣ አከበረው፣ ቀባው። ከዛ በኋላ ከተቀባ በኋላ ግን የተቀባበትን ዙፋን ወዲያው አላገኘም። ስደት ገጠመው። መቀባቱ ወዲያው ያመጣበት ነገር ምንድነው ስንል ስደት ነው። ከትልቅ ክብር በኋላ ቤቱ ዱር ሆነ። ከንግስና ቅብአት በኋላ መኖሪያው ምድረ በዳ ሆነ። እግዚአብሔር ካዳነን በኋላ፣ ታላቅን ተስፋ ከሰጠን በኋላ፣ በሰው የማይቻል ነገር ተችሎ ካየን በኋላ ቀጥሎ ምድረ በዳ ሊገጥመን ይችላል። እግዚአብሔር በቅብአት ይጀምራል። በመካከል ላይ ደግሞ በበረሃ በምድረ በዳ ያሰለጥናል። ከዛ በኋላ ደግሞ የቅብአቱን ኑሮ ይተረጉማል ወይም ቅብአቱን ይገልጠዋል። ምድረ በዳው ለምንድን ነው የሚጠቅመው ስንል ለእስራኤል ልጆች ምድረ በዳው የታዘዘላቸው የምድረ በረከትን ወይም የከነዓንን ሲሳይ በሚገባ እንዲይዙ ወይም ለከነዓን ሲሳይ ለከነዓን በረከት የተገቡ እንዲሆኑ ነው እግዚአብሔር አስቀድሞ ምድረ በዳውን ያዘጋጀው። ስለዚህ እግዚአብሔር ከፊት ለፊታችን ሁልጊዜ ምድረ በዳን ሲያስቀድም ለታላቅ ኃላፊነት እያዘጋጀን ነው ማለት ነው። እያዘጋጀን ነው። እኛ ብዙ ጊዜ በንባብ እንዘጋጃለን። እግዚአብሔር ደግሞ እንደ መምህርነቱ መጠን በህይወት ነው የሚያዘጋጀን። ምክንያቱም የእሱን ትምህርት ስናየው የእግዚአብሔር ዋነኛ ትምህርቱ ወይም ብዙ ጊዜ የሚሰጠን ትምህርት በወረቀትና በብዕር እየተገናኘ የምንይዘው አይደለም። በህይወት እያለፍን በተግባር የምንማረው ነው። መንፈስ ቅዱስ ወደ እኛ የሚመጣበት አንዱ ዓላማ ምንድነው ስንል በህይወታችን ላይ የሚገጥሙንን ገጠመኞች ትምህርታቸውን ለመተርጎም ነው። ለመተርጎም ነው። እኛ መቼ አልፈን ለማውራት እንቸኩላለን።
እኛ አልፈን ለማውራት እንቸኩላለን ወይም እንጨነቃለን። እግዚአብሔር ደግሞ በዛ ውስጥ ያለው ትምህርት እንዳያልፈን ይጨነቃል። ምክንያቱም ዘለዓለማዊ የሆኑ ችግሮች የሉ፣ ትምህርቱ ግን ቋሚ ነው። እኛ ለሚያልፈው ችግር ነው የምንጨነቀው፣ እግዚአብሔር ደግሞ ለማያልፈው ትምህርት፣ ለዘላቂው ትምህርት ነው የሚጨነቅልን። ጌታችን መድኃኒታችን ኢየሱስ ክርስቶስም አባቱ የምወደው ልጄ ብሎ ከመሰከረለት በኋላ፣ መንፈስ ቅዱስ ከወረደለት በኋላ፣ ሰማያት ከተከፈቱለት በኋላ ወደ ምድረ በዳ ተወሰደ። ይሄ የሚያስረዳን ምንድነው ስንል የእግዚአብሔር ትምህርት ቋሚ መሆኑን ነው። የእግዚአብሔር ትምህርት ቋሚ መሆኑን ነው። ራሱ ክርስቶስም ወደዚህ ዓለም በመጣ ጊዜ ታላቅ ክብር ከተነገረለት በኋላ ታላቅ ፈተና ወዳለበት ወደ ገዳመ ቆሮንቶስ ወይም ወደ ቆሮንቶስ በረሃ እንደሄደ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ሁል ጊዜ ታላቅን ተስፋ ከሰጣችሁ በኋላ፣ መሻገራችሁ ከታወጀላችሁ በኋላ፣ ብርቱ ፈተና ሲገጥማችሁ እግዚአብሔር የተናገረኝ ልክ አይደለም እንዳትሉ፣ በእርግጥ ከግብፅ አልወጣሁ ግብፅ ይሻለኝ ነበር እንዳትሉ። ግብፅ አይሻልም፣ ግብፅ አይሻልም። ያ የእግዚአብሔር ትምህርት ቤት ነው። እረኝነት ይሻለኝ ነበረ መቀባቱ ነው መከራ ያመጣብኝ አትበሉ። እረኝነቱ አይሻልም። ከብት ከመጠበቅ ሰው መምራት ነው የሚሻለው። አይሻልም። ቆዩ። እግዚአብሔር ነገሩን ቆይቶ ነው የሚገልጠው። ታገሱት። ስንታገሰው የእግዚአብሔርን ሐሳቡን እናገኘዋለን። ሐሳቡን ብቻ አይደለም የተስፋውንም ፍጻሜ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ከተነገረለት በኋላ ትርፉ ምን ነበረ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ከታወጀለት በኋላ የአብ የፍቅር ልጅ መሆኑ ከታወጀ በኋላ ቀጥሎ ወደ ምድረ በዳ ነው የተወሰደው። በራሱ አይደለም ወደ ምድረ በዳ የሄደው፣ በመንፈስ ነው የሚለው። ልብ አድርጉ። መንፈስ ቅዱስ ሩሩ ነው። ከሐዘናችን ጋር አብሮ የሚያዝን ነው። ሩሩ መንፈስ ቅዱስ ግን ወደ በረሃ ወሰደው፣ ወደ ምድረ በዳ ወሰደው። ስለዚህ በራሳችን የምንገባባቸው ምድረ በዳዎች አሉ። በመንፈስ የምንወሰድበት ምድረ በዳ አለ። ኃጢአታችን ያመጣው ምድረ በዳ ከሆነ ንስሐ መግባት አለብን። እግዚአብሔር ያመጣው ምድረ በዳ ከሆነ ደግሞ ትምህርቱን አትኩረን ማዳመጥ አለብን። ምክንያቱም እሱ ሳያውቅ በሕይወታችን የሚሆን ምንም ነገር የለም። በመንፈስ ተወሰደ። በመንፈስ፣ በራሱ አይደለም፣ በመንፈስ ተወሰደ። በራሱ ወደ ከተማ ከሚወሰድ በመንፈስ ወደ ምድረ በዳ መወሰድ ይሻላል። በራሳችን ምርጫ እለማ ከተማ ላይ ከመቀመጥ በእግዚአብሔር ፈቃድ በምድረ በዳ መኖር ይሻላል። በመንፈስ ተወሰደ። ምድረ በዳው የእግዚአብሔር ትምህርት ቤት ነው። ምድረ በዳው የእግዚአብሔር ትምህርት ቤት ነው። ደጋግመን እንዳነሳ ነው ትምህርት ምቾት የለውም። ማንኛውም ትምህርት የመንግስት የቀረጸው ስርዓተ ትምህርት ወጥቶለት የሚሰጠውም ትምህርት እርሱም ቢሆን ምቾት የለውም። ትምህርት ሁሉ ህመም አለው። ያንን ተማሪ እስቲ ያስቡት። መንግስት የሚያስተምረው ተማሪ ጠዋት ከእንቅልፉ መነሳት አለበት። የጣመ እንቅልፉን መጣል አለበት። እንዳይረፍድበት መሮጥ አለበት። ህመም እኮ ነው ይሄ ሁሉ። እንቅልፍ ማጣት ህመም ነው። መሮጥ ህመም ነው።
እንደገና አስተማሪው ሲያስተምር ደግሞ ተግቶ መከታተል አለበት። አንዳንዴ ዱላም ሁሉ አለ። የቤት ስራ ካልሰራ ቅጣት ሁሉ አለ። ህመም አለው። ማታ ደግሞ ቁጭ ብሎ ማጥናት በኩራዝ ጭምር ማጥናት አለበት። ይሄም ህመም ነው። ማንኛውም ትምህርት ከህመም ነፃ አይደለም። የህይወት ትምህርትም ከህመም ነፃ አይደለም። አሁን ምን ያህል አመማችሁ አይደለም፣ ምን ያህል ተማራችሁ ነው። ምን ያህል ምቾት አጣችሁ አይደለም፣ ለነገ ምን ያህል ሰነቃችሁ ነው። እግዚአብሔር በምድረ በዳ ውስጥ ትምህርት አለው። በምድረ በዳ ውስጥ ትምህርት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ ይሰናዳ ነበረ። ለቀጣዩ አገልግሎት ይዘጋጅ ነበረ። ለቀጣዩ አገልግሎት ይዘጋጅ ነበረ። አገልግሎቱ እስከ 2000 ዓመት ይሄው ዘልቆ እኛን አግኝቶናል። ነገር ግን አገልግሎቱ ስለ እግዚአብሔር ለሰው ከመናገሩ በፊት ስለ ሰው ለእግዚአብሔር የተናገረበት ነው። በእግዚአብሔር ፊት ከሆንን በኋላ የምናገለግለው አገልግሎት እሳቱን የውሃ ብዛት አያጠፋው፣ የነገስታት ጉልበት የማያጠፋው፣ የጥበበኞች እውነትን የመቀልበስ ኃይላቸው እሱም አያዳፍነው። ስለዚህ ወገኖቼ ትልቁ የአገልግሎቱ ኃይል ያለው በንግግር መዋቅር ውስጥ አይደለም፣ በእግዚአብሔር ፊት በሆንበት መጠን ነው። ምክንያቱም ቅዱስ ቃል እንደሚነግረን በመንፈስ እንጂ በኃይል አይደለም። የእግዚአብሔር ስራ በመንፈሱ እንጂ በስጋዊ ኃይል አይደለም። ጌታችን ይዘጋጅ ነበር። በዚህ ክፍል ላይ በዲያብሎስ እንደተፈተነ ነው የምናየው። የፈተናው አይነት ሶስት አይነት ነው። ዲያብሎስ በመጀመሪያ እንዲያጉረመርም ነው የፈተነው። ረሃብ በሚባለው ጉድለት እንዲያጉረመርም ነው። ሁለተኛ የእግዚአብሔርን ታዳጊነቱን እንዲጠራጠር ነው፣ ወይም ጥያቄ ምልክት ውስጥ እንዲያስገባ ነው። ሶስተኛው የፈተናው ጠባይ ምቾትን የሚቀሰቅስ ነው። ይመቸህ እንጂ ምንም ማድረግ የሚል ነው። መጽሐፍ ቅዱስ እንደሚነግረን ከራሱ ከስሙም እንደምናየው ሰይጣን ወይም ዲያብሎስ ይፈትናል፣ ፈታኙም ይለዋል። ስለዚህ ከሰይጣን ስሞች አንዱ ፈታኝ የሚል ነው። ዲያብሎስ ብቻ አይደለም ግን የሚፈትነው፣ እግዚአብሔርም ይፈትናል። እግዚአብሔርም ይፈትናል። ዲያብሎስ የሚፈትነን እንድንወድቅና እንድንሰናከል ነው። እግዚአብሔር የሚፈትነን ደግሞ ወደ በለጠ ደረጃ እንድንሸጋገርና እምነታችን እንዲገለጥ ነው። አብርሃምን እግዚአብሔር ፈተነው። እስከ ዛሬ ድረስ የእግዚአብሔር ወዳጅ ነው ብለን እንናገርለታለን። እግዚአብሔር እንደዚህ እምነቱ እንዲገለጥ ነው የፈለገው። ኢዮብ ተፈተነ። እስከ ዛሬ ድረስ የትዕግስት ማስተማሪያ ሆነ። እግዚአብሔር የሚፈትነን ሕይወታችን የሚነበብ መጽሐፍ እንዲሆን ነው። እግዚአብሔር የሚፈትነን ሕይወታችን የሚነበብ መጽሐፍ እንዲሆን ነው። ዲያብሎስ ደግሞ የሚፈትነን ዓላማው እንድንወድቅ ነው።
ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይልና ቁጥር 2 ላይ 40 ቀንና 40 ሌሊትም ጦሞ በኋላ ተራበ ይላል። 40 ቀንና 40 ሌሊት መጾምን በብሉይ ኪዳን ላይ ከሙሴ እናገኛለን። ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ብሉይ ኪዳንን ተቀበለ፣ ለእስራኤል አወጀ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጦመና ከጸለየ በኋላ ሐዲስ ኪዳንን ለሕዝቡ አወጀ። ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ብሉይ ኪዳንን ለሕዝቡ አወጀ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ሐዲስ ኪዳንን አወጀ። የጾሙ ዓላማ ምን ነበረ ስንል የጾሙ ዓላማ ለአገልግሎት ለመዘጋጀት ነው። አገልግሎት የአምልኮ ዝግጅት ያስፈልገዋል። የጾም የጸሎት ዝግጅት ያስፈልገዋል። ምክንያቱም አገልግሎት ለጆሮ መናገር ወይም የሰውን የላይ አካል መማረክ አይደለም። አገልግሎት ለልብ መናገር ነው። ለልብ የሚናገር ደግሞ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ለልብ እየተናገረ ሕዝብን ሁሉ ወደ ራሱ እንዲማርክ ቅደም ማለት ያስፈልጋል። እግዚአብሔር ለልብ እየተናገረ ሕዝብን ሁሉ ወደ ራሱ እንዲማርክ ቅደም ማለት ያስፈልጋል። እግዚአብሔርን ቅደም ብለን ስንጋብዘው ነው የሚቀድመው። ወደ ታላላቅ ተግባራት ከመግባት በፊት ጾምና ጸሎት ማድረግ መልካም ነው። በመጽሐፍ ቅዱስ ላይ ታላቅ ንስሐቸውን ለማሰማት ጾም ጸሎትን ሲጠቀሙ እናያለን። ችግራቸው መፍትሄ እንዲያገኝ ጾምና ጸሎትን ሲጠቀሙ እናያለን። ይሄ ብቻ አይደለም፣ መልካሙ መልካም እንዲሆንም ጾም ጸሎትን ሲያደርጉ እናያለን። አገልግሎት መልካም ነው። ዝም ብለን ተነስተን ለምን አናገለግልም? አገልግሎቱ በመንፈስ ቅዱስ ኃይል የታጀበ እንዲሆን ጾምና ጸሎት ይደረጋል። ጋብቻ መልካም ነው። ከጋብቻ በፊት ጾምና ጸሎት ያደርጋሉ። ለምንድን ነው ስንል መልካሙ መልካም ሆኖ የሚዘልቀው እግዚአብሔር ሲገባበት ነው። አለበዚያ በጥሩ ተጀምሮ በመጥፎ ያልቃል። ስለዚህ ወደ ታላላቅ ተግባራት ከመግባት በፊት መጾም ተገቢ ነው። ጾምና ጸሎት ማድረግ ተገቢ ነው። ሰይጣን በጾሙ ሰዓት አልመጣም። ጾሞ ከተራበ በኋላ ግን መጣ። ለምንድን ነው ስንል አሁን መነጋገር የምንችልበት ወይም ንግግር የምንከፍትበት ጉድለት አለ ብሎ ነው የመጣው። ወገኖቼ ሰይጣን ጉድለታችንን ርዕሱ ሊያደርገው ስለሚፈልግ ጉድለታችንን የምስጋና ርዕስ አድርገን መቆየት አለብን። ሰይጣን ጉድለታችንን የመነጋገሪያ ርዕስ ሊያደርገው ስለሚፈልግ ጉድለታችንን የምስጋና ርዕስ አድርገን ልንዘጋበት ይገባናል። ልንዘጋበት ይገባናል። ሰይጣን ሁል ጊዜም ምን አላችሁ አይደለም የሚለው፣ ምን ጎደላችሁ ነው የሚለው። እርሱ በባህሪው አዝኖ መስጠት አይችልም። ቢኖረውም አያደርግበትም፣ አያደርገውም።
እግዚአብሔር ከለከለህ ብሎ ማማት ግን ያውቃል። እግዚአብሔር ከለከለህ ብሎ ማንሾኳሾክ ግን ያውቃል። ስለዚህ ወገኖቼ ዛሬም ሰይጣን ይሄ የላችሁም ይሄ የላችሁም እያለ ሲናገር እግዚአብሔር ሆይ ስለዚህ ነገር ተመስገን ብለን ስለ ጉድለታችን ማመስገን አለብን። ስለ ጉድለታችን ማመስገን አለብን። ጤና ስለማጣታችን፣ ስለተቸገርንም፣ ሁሉም ነገር ዝግ ስለሆነ ማመስገን አለብን። ምክንያቱም ስናመሰግን እግዚአብሔር ሆይ በስራ ትክክል ነህ ማለታችን ነው። ጠላት ያፍራል። የሚያበረታ መንፈስ ወደኛ ይመጣል። ከሐሳቡ ጋር ስንስማማ የተዘጋውን ደጅ እግዚአብሔር መክፈት ይጀምራል። በምስጋና ድል አለ። በምስጋና ድል አለ። ስለዚህ እግዚአብሔር ሆይ ተመስገን ልንለው ይገባናል። ተመስገን። በቁጥር 3 ላይ ምን ይላል? ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ከሰይጣን ስሞች አንዱ ፈታኝ የሚለው ነው። በሌላ ስፍራ ደግሞ ከሳሽ የሚለው ነው። ሰይጣን የተጸውዖ ስምና የግብር ስም የለውም። የግብር ስሙ የተጸውዖ ስሙ ነው። ስራው ከሳሽ ነው። በስራው ነው የሚጠራው። ስለዚህ ሰይጣን በክፉ ስራው ስሙ ስለሚጠራ ስሙም ክፉ ነው። የኛ ጌታ ደግሞ በመልካም ስራው ስሙ ስለሚጠራ ስሙም መልካም ነው። የእግዚአብሔር ተግባሩ ብቻ እንዳይመስላችሁ ስሙም ፍስሐ ነው፣ ስሙም ደስታ ነው። ለምን ስንል ስሙ የግብሩ መግለጫ ነውና። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ወይም እዘዝ አለው። የእግዚአብሔር ልጅ መሆኑን በምን አወቀ? አብ የምወደው ልጄ ይህ ነው ሲል ሰምቷል ሰምቷል። እግዚአብሔር የተናገረንን ነገር ሰይጣን ይሰማል። የተናገረንን ነገር ይይዝና የተናገረን ነገር ሲዘገይ ይሄው ዘገየ እንዲህ ብሎ አልነበረም ወይ በማለት ተስፋውን ያሳብላል ወይም እንድንጠራጠር ያደርጋል። የእግዚአብሔር ልጅ ከሆነ ተርበሃል፣ ልጁን የሚያስርብ አባት አለ ወይ? ስለዚህ ልጄ ያለ ሐሰት ነው፣ እውነት አይደለም። ፍቅሩና ተስፋው ልትጠራጠር ይገባሃል ነው ሰይጣን እያለ ያለው። ሰይጣን በዋናነት የሚዋጋው የእግዚአብሔርን ፍቅርና ተስፋውን እንድንጠራጠር ነው። ሰይጣን በዋናነት የሚዋጋው የእግዚአብሔርን ፍቅሩንና ተስፋውን እንድንጠራጠር ነው። ምክንያቱም የእግዚአብሔርን ፍቅሩንና ተስፋውን የተጠራጠረ ሰው ለጠላት ፈተና ቅርብ ነው፣ ወይም ደግሞ የተገዘገዘ ግንድ ነው፣ በቀላሉ ይወድቃል። የእግዚአብሔርን ፍቅሩንና ተስፋውን የተጠራጠረ ሰው እግዚአብሔር ለሱ ያለውን ፍቅር፣ እግዚአብሔር ለሱ የሰጠውን የተስፋ ቃል የተጠራጠረ ሰው የተገዘገዘ ግንድ ነው። የተገዘገዘ ግንድ ደካማን ቢነካው ይወድቃል። ስለዚህ ሰይጣን አስቀድሞ ይገዘግዘናል። የእግዚአብሔር ልጅ ከሆነ የሚለው ዛሬም አለ። እግዚአብሔር ይወደኛል ትላለህ፣ እግዚአብሔር ይወደኛል ትያለሽ፣ ግን ይህ ሁሉ ባንቺ ይህ ሁሉ ባንተ ለምን ሆነ? በቃሉ ፈዋሽ እኔ እግዚአብሔር አምላክህ ነኝ ብሎ የለም ወይ? ታዲያ ለምን አልተፈወሳችሁም ይለናል። ተስፋውን እንድንጠራጠር፣ ፍቅሩን እንድንጠራጠር።
የእግዚአብሔርን ፍቅርና የእግዚአብሔርን ተስፋ የተጠራጠረ ሰው ለጠላት ቀስት የተመቻቸ ነው። የኛ ምሽጋችን የሱ ፍቅር ነው። የኛ ምሽጋችን የሱ ተስፋ ነው። ሰይጣን እኛን አውላላ ሜዳ ላይ አቁሞ በቀስቱ የሚመታን ይህንን የፍቅር ምሽግና የተስፋውን ምሽግ ካፈረሰብን በኋላ ነው። ወገኖቼ ምሽጉን ከነካ በኋላ ቀጥሎ እኛን ነው የሚነካው። ስለዚህ ምሽጉን ማስነካት የለብንም። በዚህ ጊዜ ኢየሱስ መለሰ። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እግዚአብሔር ይመስገን። ከቃሉ መለሰ። ለምን? ለሰይጣን ፈተና ከኛ የሆነ መልስ ሌላ ጥያቄ ይፈጥራል። የእግዚአብሔር ቃል ግን የጠላትን ፈተና ማዕበሉን ጸጥ የሚያደርግ ነው። ምክንያቱም የእግዚአብሔር ቃል ማጽናኛ ብቻ እንዳይመስላችሁ መዋጊያ የጦር ዕቃም ነው። የእግዚአብሔር ቃል ማጽናኛ ብቻ አይደለም፣ ከጠላት ጋር የምንዋጋበትም ነው። ስለዚህ ከኛ የሆነ መልስ መመለስ የለብንም። በኤፌሶን 6 ቁጥር 17 ላይ የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። በውጊያ ላይ ሰይፍ ወሳኝ ነው። በውጊያ ላይ ሰይፍ ወሳኝ ነው። የዛሬው ጠመንጃ እንደማለት ነው። የዛሬው ታንክ እንደማለት ነው። የዛሬው ልዩ መሳሪያ እንደማለት ነው። በእጅ ያለ መሳሪያ ነው። ዋናው ሰይፍ ነው። በመንፈሳዊ ውጊያ ዋነኛው ሰይፋችን ወይም ዋነኛው የጦር ዕቃችን ምንድነው ስንል የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔርን ቃል መሞላት ያለብን ለዚህ ነው ወገኖቼ። አንደኛ መንፈስ ቅዱስ በቃሉ ነው የሚናገረን። የቃሉ ሙላት ካለን ለዛ ችግር የሚሆነውን ቃል ከውስጣችን እያወጣ ያጽናናናል። ቃሉ ከሌለን ግን በምን እንጽናናለን? ስለዚህ ቃሉን መሞላት ያስፈልጋል፣ መንፈስ ቅዱስ በእኛ ውስጥ እንዲሰራ። ሰይጣን የሚያመጣውን ፈተና ደግሞ ለመመከት የቃሉ ሙላት ያስፈልገናል። የቃሉ ሙላት ያስፈልገናል። ስለዚህ ቃሉን ካልተሞላን እንዴት ጠላትን ድል መንሳት እንችላለን? በዮሐንስ 15 ላይ እንደምታነቡት ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁማል ይላል። ስለዚህ የቃሉ ሙላት እግዚአብሔር ሆይ እንዲህ እንዲህ ብለህ ተናግረሃል ብለን በተስፋ ቃሉ ግድ ስንለው ልመናችን ይፈጸማል። ስለዚህ ልመናችን እንዲፈጸም በራሱ የቃሉ ሙላት ያስፈልገናል። የተስፋውን ቃል መያዝ አለብን። ይህ ብቻ አይደለም። በማቴዎስ 8 ላይም እንደምናነበው በመገረፉ ቁስል ተፈወሳችሁ የተባለው ቃል ይፈጸም ዘንድ ድዌዎችን ሲፈውስ ዋለ ይላል። ይሄ ቃል እንዲፈጸም ጌታ ሲፈውስ ዋለ። ስለዚህ ወገኖች ፈውስንም ለማግኘት ቃሉ ያስፈልጋል ማለት ነው። ጌታ ከቃሉ መለሰለት። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ይህን ቃል የምናገኘው በዘዳግም 8 ቁጥር 3 ላይ ነው። በአስጨናቂው ስፍራ እግዚአብሔር ለእስራኤል ልጆች መናን ከደመና ብቻ አይደለም የሰጣቸው፣ ውሃን ከአለት ላይ ብቻ አይደለም የሰጣቸው። በአስጨናቂው ስፍራ መናና ውሃ ብቻውን መልስ አይሆንም፣ ቃሉንም ሰጥቷቸዋል።
ስለዚህ በምድረ በዳ ውስጥ እግዚአብሔር ያኖራችሁ በእንጀራ ብቻ አይደለም፣ በመና ብቻ አይደለም፣ በቃሉም ነው። እያለ እግዚአብሔር ሕዝቡን የተናገረበት ቃል ነው። ጌታ ለሰይጣን የመለሰው መልስ ምንድን ነው? ስለ እንጀራ ብቻ አታስብ ነው፣ ስለ ቃሉም አስብ። እንጀራ ብቻውን የህልውና መሰረት አይደለም። አንተ ሰዎችን ሁሉ የምታታልለው እንጀራ ብቻውን የህይወት መሰረት ነው ብለህ ነው። የህይወት መሰረት ግን ቃሉም ነው። ምክንያቱም ሰይጣን ሰዎችን ምክንያታዊ አድርጎ ያሸፈተው በአንደኛው ሐሳብ ነው፣ በእንጀራ ሐሳብ ነው። ምንም ስትጠይቋቸው እንጀራዬ ነው አይላሉ። ለመዋሸትም እንጀራዬ ነው፣ ከእግዚአብሔር ቤት ለመቅረት እንጀራዬ ነው፣ ላለማምለክ እንጀራዬ ነው፣ ክርስቶስን ለመካድ እንጀራዬ ነው፣ እውነትን ላለመመስከር እንጀራዬ ነው። ሰይጣን አንደኛውን ጎን ብቻ የህይወትን አንዱን ክፍል ብቻ እንዲያዩ ያደርጋቸዋል። ግን ከእግዚአብሔር ጋር ያለን ግንኙነት የእንጀራ ብቻ ሳይሆን የቃሉም ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ የእግዚአብሔር ቃል እስትንፋሰ እግዚአብሔር ነው። ከእግዚአብሔር አፍ የሚወጣ ይላላ። እስትንፋሰ እግዚአብሔር ነው መጽሐፍ ቅዱስ። ሌሎች ማብራሪያዎች ሊሆኑ ይችላሉ፣ አንዳንድ ጽሑፎችም ድርሰቶች ሊሆኑ ይችላሉ። መጽሐፍ ቅዱስ ብቻውን ግን እስትንፋሰ እግዚአብሔር ነው። ለዚህ ነው የስልጣን መጽሐፍ የሆነው። የስልጣን መጽሐፍ የሆነው ከንጉሱ ከእግዚአብሔር አፍ የሚወጣ ስለሆነ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ለዲያብሎስ ግን የመለሰለት በእግዚአብሔር ቃል ነው፣ በተጻፈው ቃል። ስለዚህ እግዚአብሔር ይመራን ዘንድ አደራ የሰጠው ለተጻፈው ቃሉ ነው ማለት ነው። ምክንያቱም አዲስ ቃል መናገር ይችል ነበር ጌታ፣ በተጻፈው ቃሉ ለዲያብሎስ መለሰለት። በአንደኛ ሳሙኤል በምዕራፍ 3 ቁጥር 21 ላይ፣ አንደኛ ሳሙኤል 3:21 ላይ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር ይላል። እግዚአብሔር በምን ቃል? በእግዚአብሔር ቃል። እግዚአብሔር በተጻፈው ቃሉ ነው የሚገለጠው። እግዚአብሔር በቃሉ ነው ከቃሉ ውጭ አይገለጥም። ኢየሱስ ክርስቶስ አካላዊ ቃል ነው። አካላዊ ቃል በሕያው ቃል ይመልስ ነበረ። ስለዚህ ወገኖች የእግዚአብሔር ቃል ምን ያህል ኃይል እንዳለውና ምን ያህል ደግሞ እንዳልተጠቀምንበትም ነው የሚያሳየን። ሰው ሁለት ህልውና አለው። አንደኛው ግዙፍ ህልውና ነው። ሁለተኛው መንፈሳዊ ህልውና ነው። ለግዙፍ ህልውናው እንጀራ፣ ለመንፈሳዊ ህልውናው ቃሉ ያስፈልጋል። እንጀራ ለሆድ ጥያቄ መልስ ነው። ለመንፈስ ጥያቄ ግን መልሱ የእግዚአብሔር ቃል ነው። እንጀራ ለሆድ ጥያቄ መልስ ነው። ለመንፈስ ጥያቄ ግን መልሱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እሺ፣ ክፍሉን አለፍ አለፍ እያልን እናየዋለን። ሁለተኛውን ፈተና ነው ቁጥር 5 ላይ የምናገኘው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግዚአብሔርም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ወደ ታች ራስህን ወርውር አለው። የሚደንቅ ነው። ጌታ ጠቀሰ፣ እሱም ጠቀሰ። አውቃለሁ ለማለት ነው። የጠቀሰው ከመዝሙር 90 ቁጥር 11 ላይ ነው። ሲጠቅስ ግን ሁለት ስህተቶችን ሰርቷል። የመጀመሪያው መላእክቱን ስለ አንተ ያዝልሃል ከሚል ነው የጀመረው።
በመዝሙረ ዳዊት ግን ያለው ምንድነው? በመንገዱ ሁሉ ይጠብቁ ዘንድ ነው። በምንሄድበት በህይወት መንገድ ላይ ለሚገጥመን መሰናክል እግዚአብሔር መላእክቱን እንደሚያዝ ነው። አሁን ግን ራስህን ወርውር ነው እያለው ያለው። ይሄ መንገድ አይደለም። ይሄ አደጋ ነው። ይሄ በራስ ላይ የሚፈጸም ራስን የማጥፋት ወንጀል ነው። ስለዚህ ሰይጣን ቃሉንም ቆረጠው፣ በመንገድህ የሚለውን ገደፈ። ሁለተኛ ደግሞ ቃሉን ለራሱ ሐሳብ ተጠቀመበት። የእግዚአብሔርን ቃል መጥቀስ የሚያስደንቅ ከሆነ ሰይጣንም መደነቅ አለበት። መጥቀሱ አይደለም የሚያስደንቀው፣ ጥቅሱ ለተጠቀሰበት ለእግዚአብሔር ሐሳብ መዋል አለበት። ሰዎች ለራሳቸው ሐሳብ ይጠቅሱታል። አንዳንዶች የእግዚአብሔርን ቃል ለመወዳደስ ይጠቅሱታል። በቅኔው በምኑ ሰው ለማወደስ ነው የሚጠቀሙበት። ግን ቃሉን ጠምዝዘው ለራሳቸው ማመልከቻ መጽሐፍ ያደርጉታል። አንዳንዶች ለስህተት ትምህርታቸው ቃሉን ይጠቅሱታል። የእግዚአብሔር ቃል ግን ከእግዚአብሔር ሐሳብ የተነሳ ነው የሚተረጎመው እንጂ በቃል ብቻ የሚተረጎም አይደለም። እግዚአብሔር መላእክቱን እንደሚያዝ ተስፋ የሰጠው በህይወት መንገድ ላይ ጠላት ለሚያስቀምጥብን እንቅፋት እንጂ ወደን ለምንገባበት ፈተና አይደለም። በምርጫችን ለምንገባበት ፈተና አይደለም። ሰይጣን ይህንን ፈተና ለምን አመጣ? አንደኛ የእግዚአብሔርን ማዳን እንዲጠራጠር ለማድረግ ነው። ሁለተኛው ደግሞ የመስቀል ጉዞውን ለማደናቀፍ ነው። ጌታ ግን አልታዘዘውም። ጌታ መለሰለት በቁጥር 7 ላይ ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። አሁንም በቃሉ መለሰ ጌታ ከዘዳግም 6:16 ላይ ቃሉ ምን ይላል? በማሳህ እንደፈተናችሁት አምላካችሁ እግዚአብሔርን አትፈታተኑት ይላል። የእስራኤል ልጆች በበረሃ እግዚአብሔር አሁን ውሃ ሊሰጠን በዚህ ምድረ በዳ ይችላልን ወይስ አይችልም አሉ። ይሄ እግዚአብሔር መፈተን ነበር። ምክንያቱም የኤርትራን ባህር ሲከፍል ያዩት ክንዱን እንደገና ተጠራጠሩ። በሰው ዓለም ላይ ጉልበት እንፈታተሽ እንፈታተን የሚሉ ሰዎች አሉ። እኩያነት ስለሚሰማቸው። እግዚአብሔር እኩያችን አይደለም፣ አንፈታተነው። በሰው ዓለም ላይ ሰራተኛ ይቀጥሩና ገንዘብ አስቀምጠው እንደረሳ ሰው ይወጣሉ። ካነሳ ካነሳች ታማኝ አይደለችም፣ ፈተና ነው። እግዚአብሔር ግን የታመነ አምላክ ነው፣ በሰው የሚፈተን አይደለም። መፈተን አለመተማመን ነው። የእስራኤል ልጆች ስለፈተኑት ቀጣቸው እንጂ አልባረካቸውም። እሱ በእምነት ጸሎት የሚከብር አምላክ እንጂ በፈተና ለውርርድ ብሎ ምንም የሚያደርግ አምላክ አይደለም። እንደውም ይቀጣል። እውነት እግዚአብሔር ከሆነ ይህንን እስቲ አድርገው የምንልባቸው ጊዜዎች አሉ። እግዚአብሔር እውነት እግዚአብሔር ነው። ለዚህ ቃል ግን አያደርግም። አያደርግም። እግዚአብሔር ከማንም ጋር አይፎካከርም። ጌታ ሆይ ኃይል አለ፣ እንደገና ፈቃድ አለ፣ እንደገና ርኅራኄ አለ፣ እባክህ አድርግልኝ የሚባለው ኃይል ያለው ፈቃድ ያለው ርኅራኄ ያለውን አምላክ አድርግልኝ ብለን ነው የምንለምነው። ዲያብሎስ የእግዚአብሔርን ኃይል ማዳኑን እንዲጠራጠር ነው ይህን ፈተና ያቀረበው። ቁጥር 8 እና 9ን እንይ። ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ሶስተኛው ፈተና ነው። ምንድነው እያቀረበለት ያለው? ምቾትን ነው። ምቾትን ነው። በቃ ይመችህ እንጂ ተንደላቀኑ እንጂ የዓለም ክብር መንግስትን ጨብጥ እንጂ ለኔ ብትሰግድልኝ ምን ችግር አለው? በእርግጥ የዓለምን መንግስትና ክብር ሰጪው ዲያብሎስ አይደለም፣ እግዚአብሔር ነው መንግስትን የሚሰጠው። አብዛኞቹ መንግስታት ግን ራሱ እንደጠቀሰው የዲያብሎስ ተገዢዎች ናቸው። አብዛኛው የዓለም ክብርም የሰይጣንን ዓላማ ማስፈጸሚያ ነው። ወድቀህ ብትሰግድልኝ፣ ወገኖቼ ወድቀው የሰገዱ እኮ ብዙ ባለጠጎች አሉ። ለሱ ሰገዱ አሉ። ለዘለዓለም እንዳያርፉ አድርጎ ነው ግን የተጫወተባቸው። ከሀብታቸው በፊት የጠየቃቸው ነገርና የፈጸሙት ወንጀል ከባድ ነው፣ እማያስተኛ ነው። የአማራ አልጋ ገዝተው የማይተኙት ብዙዎቹ፣ ሁሉም ላይሆኑ ይችላሉ፣ ብዙዎቹ ወድቀው የሰገዱ ስለሆነ ነው። ወድቀን ስንሰግድ የምንገብረው እንስሳ ብቻ ላይሆን ይችላል። ወድቀን ስንሰግድ ሰይጣን የማያስተኛ ክፉ ነገር እንድናደርግ ነው የሚያዘን። ቀጥሎ ክብር አለ ነው። ህሊና እሾህ ጉዝጓዝ ላይ የተቀመጠበት ክብር ምን አይነት ክብር ነው? በዚህ ጊዜ ጌታ እንደ ቀድሞ መልስ አልሰጠውም። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። እግዚአብሔር በአምልኮቱ ቀናኢ ነው። በአምልኮት ሲመጣበት አልታገሰውም፣ ገሰጸው፣ አበረረው። ለጌታ ለአምላክ ብቻ ነው የሚለው። ስግደት ለእሱ ብቻ ነው። አምልኮት ለእርሱ ብቻ ነው። እግዚአብሔርንም እያመለክን ሰይጣንን ብናመልከው ሰይጣን አይከፋውም፣ ደስ ነው የሚለው ተደብሎ መመለክ። እግዚአብሔር ግን የብቻው ክብር ነው የሚፈልገው፣ የብቻውን ክብር ነው የሚፈልገው። ቀጥሎ ምን ይላል? ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። መላእክቱ ድል እንዲነሳ አይደለም ያገለገሉት፣ ድል ነሺውን ያገለገሉት። የዲያብሎስ ፈተና እጅግ ብርቱ ነው። እኛ ልንቋቋመው አንችልም እንዳንል በእኛ ስጋ ነው ክርስቶስ ተፈትኖ ያሸነፈው፣ በእኛ ስጋ ነው። ስለዚህ ወገኖቼ በእኛ ስጋ ዲያብሎስ ተሸንፏል። ስለዚህ አሁን ዲያብሎስን የምንፈራበት፣ ህልውናውን የምንፈራበት፣ ተንኮሉን የምንፈራበት ዘመን አብቅቷል። ሰይጣን የሰውን ዘር ሁሉ አሸንፌያለሁ እያለ ለብዙ ዘመን ፎክሯል። አሁን ግን ፉከራውን ሁሉ ክርስቶስ ምን አደረገበት? ከንቱ አደረገበት፣ ከንቱ አደረገበት። የፈተናው ባህሪ ምንድን ነው? የፈተናው ባህሪ ባሉብን ጉድለቶች የእግዚአብሔርን ፍቅርና ተስፋ እንድንጠራጠር ማድረግ ነው። ይህ ዋነኛውና የመጀመሪያው የሰይጣን ፈተና ነው። ስለዚህ ወገኖቼ በዚህ ነገር ተጠራጣሪዎች መሆን አይገባንም። ዋናው የክርስትናው ራስ ምንድነው ስንል የእግዚአብሔር ፍቅርና የእግዚአብሔር ተስፋ ነው። እሱም ክርስቶስ ነው። እሱም ክርስቶስ ነው። ዋናው የክርስትናው ተስፋ፣ የክርስትናው ፍቅር ወይም የክርስትናው ራስ ማን ነው ስንል ክርስቶስ ነው። ክርስቶስ ነው።
ሰይጣን የእግዚአብሔርን ፍቅርና የእግዚአብሔርን ተስፋ እንድንጠራጠር ያደርገናል። ልብ አድርጉ። ሌላው የሰውነት ክፍል ተቆርጦ በሕይወት መኖር ይቻላል። ከአንገት በላይ ተቆርጦ ግን ህልውና የለም። ክርስቶስ ራስ ነው ተብሏል። ሌሎች ነገሮቻችንን አጥተን መኖር እንችላለን። ራሱን አስነክተን ግን ህልውና የለም። ስለዚህ ወገኖች የእግዚአብሔርን ፍቅሩን ተስፋውን የገለጠውን ክርስቶስን እንዳናስነካ መጠንቀቅ አለብን። በሌሎች በበረከት መደራደር ይቻላል፣ በህይወት ግን መደራደር የለም። በበረከት መደራደር ይቻላል፣ በህይወት ግን መደራደር የለም። ስለዚህ ራስ ተቆርጦ ክርስቶስ ተነክቶ ህልውና የለም። ህልውናችን እርሱ ነው፣ ራሱ እሱ ነው። የቤተ ክርስቲያን ራስ፣ የቤታችን ራስ፣ የኑሯችን ራስ፣ የአገልግሎታችን ራስ፣ የራእያችንም ራስ ክርስቶስ ነው። ሁለተኛው አሁንም የፈተናው ባህሪ ምንድነው ስንል በእምነት ሳይሆን በውርርድ መንፈስ ጌታን እንድንከተል ማድረግ ነው። በእምነት ሳይሆን በውርርድ መንፈስ ጌታን እንድንከተል ማድረግ ነው። ይሄ ሁለተኛው የፈተናው ባህሪ ነው። እግዚአብሔር የሚሰራው ለሚወራረዱት አይደለም። እግዚአብሔር የሚሰራው ለፉክክርም አይደለም። ስለ ውርርድ፣ ስለ ፉክክር እግዚአብሔርን መከተል እውነተኛ እምነት አይደለም። እውነተኛ እምነት እግዚአብሔርን ስለማፍቀር የሚከናወን ነው። ብዙ ጊዜ በህይወታችን፣ ብዙ ጊዜ በክርስትናችን ውርርዶች ናቸው ብዙ ጊዜ የሚታዩ፣ ፉክክሮች ናቸው የሚታዩት። ይሄ ነገር ግን እውነተኛ እግዚአብሔርን መከተል አይደለም። ዛሬ የምናየው ነገር አለ። ሁሉም አማኝ ነው የሚመስለው። ሁሉም የራሱን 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 እያደመቀ ነው ያለው። ሁሉም በዚህ ሃይማኖቴን ሃይማኖቴን ይላል። ውርርድ ግን ፉክክር ግን ትክክለኛው እምነት አይደለም። ትክክለኛው እምነት ተፎካካሪ ባይኖርም ስደት ቢኖርም ይዘነው የምንኖረው ነው። ይሄ አንዱ ፈተና ነው። ሶስተኛው ክብርንና ስልጣንን ምቾትን መፈለግ ነው። ክብርን፣ ስልጣንን፣ ምቾትን መፈለግ ነው። ይሄንን ስንፈልግ ደግሞ እውነትን እንድንጥር ለዲያብሎስ እንድንሰግድ ያደርገናል። ስለዚህ ወገኖች ክብርን፣ ስልጣንን፣ ምቾትን አጥብቀን እንድንሻ ሰይጣን ለኔ ስገዱ ይላል። ለሰይጣን መስገድ ምን ማለት ነው? እውነትን መካድ እኮ ለሱ መስገድ ነው። እውነትን መተው ለሱ መስገድ ነው። ክርስቶስን መጣል ለሱ መስገድ ነው። ስለዚህ መጠንቀቅ ይገባናል። ጌታ የተዋጋበት ጦር መሳሪያው የመጀመሪያው ቃሉ ነው። በቃሉ መዋጋት አለብን። የእግዚአብሔር ቃል እንደዚህ ይላል እያልን በቃሉ መዋጋት አለብን። በሁለተኛ ደረጃ ደግሞ በመገሰጽ ነው። ሰይጣን ሰይጣን መሆኑን በመንገርም ነው። ሂድ አንተ ሰይጣን አለው ጌታ። ስለዚህ ወገኖቼ ክርስቶስ ያለፈበት የፈተና መንገድ ሁሉ ለእኛ ድልን አስቀምጦ ያለፈበት ነው። ፈተና ጠርተን የምንወጣበት ወይም ደግሞ መንፈሳዊ ማንነታችን የሚሰራበት እንጂ የምንጠፋበት አይደለም። ስለዚህ የፈተናውን ትርጉም ተረድተን በፈተና ሁሉ ለመጽናት የተፈተነውን ጌታ ማየት ይገባናል። ቀጣዩን ክፍል ከቁጥር 12 ጀምሮ በሚቀጥለው ጊዜ እናያለን። ምስጋና፣ ክብር፣ የማይፈጸም አምልኮት ከልባችን እስከ አርያም ተፈትኖ ድል ለነሳው ለይሁዳ አንበሳ በሞት ላይ ለገነነው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።